ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ ሆይ? ስራ፣ ጤና እንዴት ይዟችኋል? በእኛ በኩል ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። ለዚህ ያደረሰን እሱ ስሙ የተመሰገነ ይሁን። እናንተ ጋር እንዴት ነው? ጠፋሁኝ፣ በጣም ይቅርታ። እንግዲህ እንደ ወፍ ዘራሽ ብቅ ስል አንዳንድ ጊዜ ምንድን ነው እሱ ሳትሉ አትቀርም። ይቅርታ፣ በጣም ይቅርታ ጠይቃለሁ ቤተሰቦች። ያው የስራ በጣም ጫና ስላለ ነው። እንደዚህ እንደ በፊተኛው የምፈልገውን ቀረጻም እንትን ስለማልል ያ ያ ነገር ነው ያጠፋኝ። በአጠቃላይ ያው ህመሙንም ታውቃላችሁ፣ አሁን በፊት ነግሬያችኋለሁ። ስጠፋ እንግዲህ ምንድን ነው እሱ እንዳትሉ በጣም እንደጠፋን አውቃለሁ። ሁላችንም አልተመቸንም። ለዛ ነው እንግዲህ ደግሞ እግዚአብሔር የፈቀደ ጊዜ እንደዚህ በመሀል በመሀል ላይ ብቅ እያልን እንገናኛለን። ዛሬ ይዤላችሁ የመጣሁት አንድ በጣም አሪፍ ለቁርስ የሚሆን ነገር ነው። ብዙዎቻችን አሁን እንደምጠቀመው በፊት ብጠቀም ኖሮ እኔ በጣም በቃ በሽታዎቹንም መከላከል እችል ነበረ። በፊት ምንም የማውቀው ታሪክ የለም። ምክንያቱም በቃ የተገኘውን ቀምሰን የተገኘውን ያልተገኘበትን ጊዜ አልፈነው ነው ያሳለፍነው እና ብዙዎቻችን በምንሰራበት ቤት ተቀጥረን የምንሰራዎች ኮንትራቶች የሆንን ሰዎች በጣም እንጎዳለን። በምንድን ነው የምንጎዳው? ምግብ እንኳን እነሱ ሳይበሉ የማይሰጠን ጊዜ አለ። ይሄ የማንደባበቀው ነገር ነው፣ የማንወሻሸው ነገር ነው እና በዛን ሰዓት እያንዳንዳችን ክፍል ይኖረናል፣ ክፍል ይኖረናል። ግን አለማወቅ፣ መውጣት አለመቻል። አሁን ለምሳሌ driver ካለ ቤት ውስጥ አንድ ሹፌር ካለ ከዛ ሰው ጋራ peace ከሆንን ያን ሰው በሄደበት ቦታ ላይ የሄደበት ቦታ ገበያ ይኖራል። ቤተሰቦቹ ጋር ሊሄድ ይችላል። እሱ እድል ይኖረዋል፣ ሊላክ ይችላል። ብዙ ነገር አለና ያንን ሰው እባክህን ይችን ነገር ይዘህልኝ ና ማለት መቻል አለብን። ምክንያቱም ጤናችንን ለመጠበቅ። ብዙዎቻችን ደግሞ ሲያመን እንኳን ወደ ሕክምና ለመናገር እንፈራለን። ይቅርታ፣ ለመናገር እንፈራለን። ሕክምናን በጊዜው አለማግኘት ራሱ አንደኛ በሽታ ነው። መፍራት የለብንም። እነሱ የሚፈልጉንና የሚወዱን አንድና አንድ ነገር ነው፣ ስንሰራላቸው ብቻ። አሞን ተተኛን 2 ቀን 3 ቀን በምንተኛበት ሰዓት የት አቅሻለሁ እንተዋወቃለን ነው የሚለው ነገር ይመጣል። ይህንን ራሳችሁ ማሰብ እንዳለባችሁ፣ ራሳችሁ ጤናችሁን መጠበቅ እንዳለባችሁ። በእውነት እኔ ብዙ ነገር ስለደረሰብኝ ነው ዝም ብዬ ከመሬት ተነስቼ አይደለም እየመከርኳችሁ እየነገርኳችሁ ያለሁት። እውነት ብዙ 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 ነገር እንዴት ብዬ ልንገራችሁ። በእውነት በዚህ አገር ከገባሁኝ እንግዲህ ብቻ እያንዳንዷ ነገር እነግራችኋለሁ። ወደፊት ቀኑ ይርዘም እንጂ እነግራችኋለሁ። ግን ያም ሆኖ ግን በጣም በኃይለኛው ብዙ ነገር አሳልፌያለሁ። እውነት በጣም ብዙ ነገር በቃ ጤነኛ ሆናችሁ ስትሰሩና ትንሽ ህመም በላያችሁ ላይ የሆነ ለውጥ ሲያዩ ያለው መገለባበጥ በጣም በቃ ከህመሙ በላይ ነው የሚያመው። እውነት ከህመሙ በላይ። ይህንን ልላችሁ የቻልኩት ምንድን ነው፣ ከራሴ የመጣ ነገር ነው። ይሄ በራሴ ላይ የደረሰብኝ ነገር ነው እና ሕክምና እንኳን ተደጋግማችሁ ውሰዱኝ፣ ዛሬም ቀጠሮ አለ ወይ ደግሞ የሚቀጥለው ሳምንት ቀጠሮ አለ ሲል የሚያሳዩት ፊት ከህመሙ በላይ ነው የሚገላምጠው። እውነት ህመሙ እንዳለ ሆኖ ህመሙን ይዘነው እኔ ይዤዋለሁ። ለምሳሌ ህመሙን ይዤዋለሁ፣ ግን ከዛ በላይ ነው የሚያመኝ የነሱ ቃልና ያልፋል። የማያልፍ ነገር የለም። እግዚአብሔር ሁሉን ነገር ይሄም ያልፍና ደግሞ ሁሉን ነገር አስተካክሎንን ደግሞ እሱን የምናመሰግንበት ጊዜ ይኖራል። ስለዚህ ራሳችሁን መጠበቅ እንዳለባችሁ፣ ውሃ በብዛት መጠጣት እንዳለባችሁ፣ እንዳልኳችሁ ቤት ውስጥ አሁን ለምሳሌ አንድ ሰው መውጣት ካልቻለ ያ የሚወጣውን ሰው ጥላቻ ከምናሳድርበት ከዛ ሰው ጋራ ፍቅር ሆነን ያንን ሰው ሲወጣ እባክህ እንደዚህ አይነት ነገር ይዘህ ና፣ ሴትም ከሆነች እባክሽ እንደዚህ አይነት ነገር ፈልጌ ነበር ይዘሽልኝ ነይ። መቼም በገንዘባችን ማንም አይከለክለንም፣ ሊከለክሉንም አይችልም። ያው የእነሱን ስንነካ ወይንም ደግሞ ስናነሳ ያማቸዋል፣ ለምን የሚል ጥያቄ ይመጣል። የራሳችሁ ከሆነ ግን ክፍላችሁ ውስጥ አድርጋችሁ መጠቀም ትችላላችሁ። አንድና አንድ ምንም ነገር የማይከለክለው። ምክንያቱም እኛ አልፈን ተርፈን ራሳችንን ሳንጠብቅ ዛሬ ላጎቴ፣ ነገ ላክስቴ፣ ነገ ላባቴ፣ ነገ ለእናቴ የሚለው ነገር ነው ያለው። እኛ ግን ነገ ምን ሄደው በመዋጮ ወይ እንታመምና ወይ ደግሞ እንሞታለን። ያ ሁሉ ነገር ይመጣና በመዋጮ እባካችሁ እንደዚህ አይነት ወደ ሀገሯ እንድገባ ወይ እንደዚህ ነው እንባላለን። ራሳችንን እንጠብቅ። ሁሉ ነገር ቀሪ ነው። እውነቴን ነው የምላችሁ። ከራስ በላይ ንፋስ። ለነሱ እዚህም ለምንሰራባቸው ቢሆን በአግባቡ መስራት እንዳለባችሁ፣ ሕክምናም ከሆነ ተጋፍጣችሁ መሄድ እንዳለባችሁ፣ ካመማችሁ ሐኪም ቤት ውሰዱ፣ ካልወሰዳችሁኝ አንሰራም ብላችሁ ያንን ነገር ማቆም እንዳለባችሁ፣ ስራውን በቃ አንሰራም ብላችሁ ወደ ክፍላችሁ ገብታችሁ ማቆም። ይቅርታ። ይቅርታ፣ ማቆም እንዳለባችሁ፣ በዛን ሰዓት ስራቸውን ተስታቆማችሁ ወደ ሕክምና ይወስዷችኋል። በምንም አይነት ነገር ይሆን እዛ እያመማችሁ ድፍት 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 እያላችሁ አትስሩ። ህመማችሁን ስሜታችሁን መግባቢያ እንኳን አዲስ ከሆናችሁ እንኳን መግባቢያ ቋንቋ ከሌላችሁ በሚቻለው ነገር አድርጋችሁ እንዲህ በእጃችሁም ቢሆን እንዲህ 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 ነው፣ ያንን ቦታውን እየነካችሁ እንደዚህ ቦታ ነው የሚያመኝ ብላችሁ መናገር እንዳለባችሁ ነው የምመክራችሁ። እኔ ብዙዎቻችን ሁለተኛ ደግሞ እኔ አሁን ስታመም መጀመሪያ ላይ በፊት በጣም ብዙ መድኃኒት ነበር የሚሰጠን፣ ግን በብዛት እኔም ሌላዋም ጓደኛዬ አንወስደውም፣ እናመጣና ቁጭ ጨርሳችሁታል? አዎ ጨርሰነዋል እንላለን። የሚሰጧችሁ መድኃኒት አለ ሕክምና አለመውሰድ፣ አትውሰዱ። ይውሰዷችሁ። የራሳችሁ ካርድ አላችሁ፣ የራሳችሁ ሕክምና ይኖራችኋል፣ መታከም ትችላላችሁ። ምንም የሚያወጡት ነገር የለም። ስለዚህ ራሳችሁን ጤናችሁን ጠብቁ። እኔ በጣም በጣም በህመም በጣም ብዙ ጊዜ ተሰቃይቻለሁ እና አንድ ጊዜ አይደለም ታንድም ሁለቴ ነው እዚህ ሀገር ያለሁበት ሀገር ኦፕራሲዮን ሆኜ እግዚአብሔር ያተረፈኝ። እግዚአብሔር ከኔ ጋራ ነው። እስካሁን ጥበቃው አልተለየኝም። ተመስገን፣ ክብሩ ይስፋ ለመድኃኒዓለም። ምክንያቱም ይሄንን ያልኳችሁ ምንድን ነው፣ መጀመሪያ ምንም ራሴን አልጠብቅም። ዝም ብዬ ጠዋትም ቂጣ ነው፣ ማታም ቂጣ ነው፣ እራትም ምሳም ሊደገም ይችላል። በቃ አንደኛ የመውጣት እድል አይኖረንም። የሚወጡም ሰዎች ቢኖሩ የመናገር እንትን የለንም። በቃ ዝም ብለን ብቻ አልፎ ለማያልፍ ነገር አለ አይደለ፣ ተሸፋፍኖ ማለፍ ማለት ነው። ግን ማንን የጎዳሁት? ራሴን። ከራሴ የተነሳ ነው የምመክራችሁና ዛሬ በቃ አላብዛባችሁ፣ አንድ ነገር ላሳያችሁ። ምንም ድካም የሌለው በጣም ጥቅም ያለው፣ ስትፈልጉ ለቁርሳችሁ፣ ስትፈልጉ ለምሳችሁ፣ ስትፈልጉ ለራታችሁ። ለምሳ እንኳን ቢያንስ ማንም ጋር ምሳ ሳይሰራ አይዋልም። ግን ተደጋጋሚ ሩዝ ተመብላት፣ ተደጋጋሚ ዳቦ ተመብላት፣ ብዙዎቻችን ቤት ያው ሩዝ ነው፣ የተለየ ነገር አይኖርም። ያው በጃጅም ይሁን በሰመክም ይሁን ብቻ በተለያየም በላህሜም ቢሆን በስጋም ይሁን ብቻ በአጠቃላይ እንትን ይላል። ያው ዞሮ የሚያባላው ሩዝ ነው፣ ሌላ ነገር የለም። ወይ ኩብዝ ወይ ሩዝ ነው። እና ከሱ ቀለል ያለ ነገር ላሳያችሁ ተዘጋጅቻለሁ ዛሬ ማለት ነው። ዛሬ ስትፈልጉ በእንደዚህ አይነት ሰሃን ይህን ትገዙና ክፍላችሁ ውስጥ በራድ አይፈልግ ምን አይፈልግ ይህን ትገዙና አጃ ማለት ነው። ይሄ አጃ ነው። ገዝታችሁ ወተታችሁን ትገዛላችሁ። ሌላ ምንም እናንተ በምትፈልጉት ማለት ለምሳሌ እናንተ የሚበቃችሁን ያክል ማድረግ ትችላላችሁ። አንደኛ ይሄ ስዘፈዝፉት በጣም ብዙ ይሆናል፣ ትንሽ አይደለም። ምክንያቱም ወዲያውኑ ላትበሉት ትችላላችሁ። አፍልታችሁም ወተቱን ማድረግ ትችላላችሁ። እንደዚሁም ደግሞ መዘፍዘፍ ትችላላችሁ። ምንም ብታፈሉትም ልዩነት የለውም። በራሱም ራሱ አንድ ላይ አድርጋችሁ በወተቱም ራሱ ማሰል ማሰል አድርጋችሁ በጋዝ ላይ ማውጣት ትችላላችሁ። ግን ከዚያ ሁሉ እኔ ቀለል አድርጌ ክፍሌ ውስጥ የምሰራውን ነው የማሳያችሁ። እዛም ሄጄ ልሰራውም እችላለሁ፣ ግን ብዙ ጊዜ አላደርግም እንደዛ። ብዙ ጊዜ ማደርገው በቤቴ ውስጥ ነው። እና ይሄን አጃ እኔ 3 ማንኪያ ነው የማደርገው፣ ምክንያቱም በኋላ በጣም ብዙ ነው የሚሆነው። በዚህ በምግቡ ማንኪያ እንደዚህ ነው የማደርገው፣ 3 ማለት ነው የማደርገው። 3 አረግና ከዛ የምትፈልጉትን እናንተ ማድረግ ትችላላችሁ። ማር ማድረግ ትችላላችሁ። ስኳርም ማድረግ ትችላላችሁ። ስኳር ተፈለጋችሁ ማለት ነው። እኔ እንደዚሁ ነው የምጠቀመው፣ ምክንያቱም ታሁን በፊት ነግሬያችኋለሁ። ስኳሬ በጣም ይወርዳል ይወጣል፣ በጣም ከባድ ነው እና እኔ ምንም አይነት ነገር አላረግም። በቃ ወተቴን አረግና ወዲያውኑ አልበላውም፣ እከርነውና አስቀምጠዋለሁ። እንደዚህ አርጌ እንደዚህ አረግና ወተቱን በርከት አረገዋለሁ። ምክንያቱም በኋላ የመድረቅ ጸባይ ያለው። አሁን ይህ እንደዚህ አርጌው በጣም ይሞላል። ያረኩት አይታችሁታል፣ 3 ማንኪያ ነው። ግን ስታገኙት እንደዚህ ነው የምታደርጉት። እናንተ ፍላጎት ካላችሁ ሙዝም በጣም ይጣፍጣል። በሙዝ ራሱ በጣም አሪፍ ነው በሙዝ። እኔ ምንድነው የማደርገው? በቃ እንደዚህ ዘፈዝፈውና ተፈለኩኝ ራቴን አሁን እንደዚህ ቀለል ያለ ነገር በልቼ መተኛት ከፈለኩኝ እንደዚህ ሰርቼ ቀደም ብዬ እሰራለሁ። በዛን ሰዓት ለመብላት ሳይሆን ቀደም ብዬ ነው መስራት የምችለው። ምክንያቱም እንዲህ እንትን እንዲልልኝ እፈልጋለሁ። ይሄ ደግሞ ቺያ ይባላል። በጣም አሪፍ ነው ለሁሉ ነገር፣ አብሶ ለሴት ልጅ በጣም አስፈላጊ ነው። ወንድም ቢሆን እያረገ መብላት ይችላል። አብሶ ስፖርት የሚሰራ ሰው በጣም ጠቃሚ ነው። ይህን 2 ማንኪያ አረግና አድራለሁ ማለት ነው። የእናንተ ግን እንዳልኳችሁ ነው። ማር ማረግ ትችላላችሁ። እንዳልኳችሁ ስኳሩንም ማረግ ትችላላችሁ። ሙዝም ካላችሁ ሙዝ ራሱ እንደዚህ ዘፍዝፋችሁ ሳይሆን ለምበሉ ሰዓት ነው ሙዝ መደረግ ያለበት። ሙዝ እናደርጋለን ካላችሁ መጀመሪያ ላይ ሳይሆን ከዚህ ጋር ሳይሆን የምከቱት ልክ መጨረሻ ላይ እንደ እንትን ቆረጥ ቆረጥ ታረጉና ታላው ላይ አድርጋችሁ አንድ ማንኪያ ማር ካለ ማር አድርጋችሁ ስኳርም ከፈለጋችሁ ስኳር አድርጋችሁ መብላት ትችላላችሁ። ይሄ በጣም ከምንም በላይ የሚጠቅም ነገር ነው። እውነቴን ነው የምላችሁ። በጣም ጥቅሙን ያገኘሁት እኔ ማለት ዝም ብዬ አይደለም ወደ እናንተ የማመጣው፣ እኔ የተጠቀምኩበትን ነው የምነግራችሁ ያለሁት። ለኪሎም ቢሆን በጣም አሪፍ ነው። ኪሏችሁ ትንሽ የወጣባችሁ በተከታታይ ይሄን ማድረግ ትችላላችሁ፣ መጠቀም ትችላላችሁ። ለምሳሌ ራት በጣም ቀላል ነገር ነው ይሄ። ራታችሁን ይሄን መብላት ትችላላችሁ። ሌላው ራታችሁንም ይሄንን መጠቀም ትችላላችሁ። ለቁርሳችሁም ማድረግ ትችላላችሁ። ምንም የሚከብድ ነገር አይደለም። ግን ቀደም ብላችሁ መዘፍዘፍ አለባችሁ። ወይንም ደግሞ የፈላ ሀሊቡን ወተቱን ይሄን ታፈሉትና የሚበቃችሁን ያክል ገምታችሁ ታፈላላችሁ። በማንቆርቆሪያ ነገር ታፈሉና ይህን ትለኩና ቁጭ ታደርጉታላችሁ። ላዩ ላይ ታርከፈክፉበትና 5 ደቂቃ 10 ደቂቃ ስራችሁን መስራት ትችላላችሁ። ስራችሁን ሰርታችሁ በቁርሳችሁ ሰዓት ቁጭ ብላችሁ ጎረስ ጎረስ አድርጋችሁ ወደ ስራችሁ፣ ያ ራሳችሁን መጠበቅ ማለት ነው። ምክንያቱም የአረብ ሀገር ሴቶች በብዛት እንደ ሻማ ቀልጣው ነው ይባላል እና እውነት ነው። ምንም ሀሰት የለው። እያንዳንዳችን ቤት አለ ይሄ ሁላችንም ጋር ማለት ነው። ግን እንንቃ እያልኳችሁ ነው። ራሳችንን እንጠብቅ። እግዚአብሔር ነው ጠባቂ በነገራችን ላይ ግን ያም ሆኖ እግዚአብሔር ቢጠብቀንም እኛ ደግሞ ራሳችንን በምግብም ውሃም መጠጣት ስራ ብቻ አይደለም፣ ብዙ ነው ስራው ታውቃላችሁ። አንዱን ስጨርሱት አንዱ ይመጣል፣ አንዱን ስጨርሱት አንዱ ይመጣል። ይሄ ቤቴ ነው ዛሬ አረፍ ልበል አንባል ወይ ረፉ አንባልም እና በጣም ከባድ ነው። ስለዚህ ይህንን ይዤላችሁ ቀርቤያለሁ። እኔ አንዳንድ ጊዜ ይህን አደርጋለሁ። ይህን ከሰራ ትጠቀማለሁ፣ ግን የእናንተ ፍላጎት ነው። ይሄ ግድ አስፈላጊ አይደለም። እኔ ያው ብዙ ጊዜ ለስኳሩ እኔ አሁን ስኳሩ እግዚአብሔር ይመስገን በጣም ደህና ነኝ። ግን አንዳንድ ጊዜ ይሄን እጠቀማለሁ። እንዲህ ሁለት ፍሬ ሶስት ፍሬ ያደርግና ጣል አደርግበታለሁ። በቃ ተታያችሁ ይኸው ኬሱ ይሄ ነው የምጠቀመው። በቃ ይሄንን እንደዚህ አደርግና ከድነዋለሁ። ከትንሽ ደቂቃ በኋላ መጥቼ ቁርሴን መብላት እችላለሁ ማለት ነው። ራሱ ርሶ ሁሉ ነገር በቃ በጣም የሚጣፍጥ ምግብ ነው። ቅልል ያለ ነው በእውነት። እንዲሁም ማለት ስኳርም ቢሆን ራሱ ምንም የሚያስጠላ ነገር የለውም። በጣም በጣም አሪፍ የሆነ ነገር ነው እና ተጠቀሙበት። ቁርሳችሁን ገዝታችሁ ክፍላችሁ አድርጋችሁ ዞር ሲሉላችሁ እናንተ ዞርም ባይሉ ንብረታችሁ ነው። በገንዘባችን ከገዛን መቼም ይሄ ማን ነው ይሄ ምንድን ነው የሚሊለን አንችልም። ምክንያቱም ክፍልሽ ሴት መጥቶ ነው የሚገባው። በፍጹም አትፍሩ። መፍራት የለባችሁ። መብላት ካለባችሁ መብላት አለባችሁ። መጠጣት ካለባችሁ መጠጣት አለባችሁ። ታታመማችሁ ደግሞ አሞናል፣ ደክሞናል ማለት መቻል አለባችሁ። አብሶ አዲሶች ቋንቋ ለማታውቁ እንደዚህ ተዛ ይመቻል ጥሩ ነው ብሎ አምጥቶ የማገዷችሁ ምግብ ብሉ። በእውነት ነው የምለው፣ ራሳችሁን ጠብቁ። Like አድርጉ፣ subscribe አድርጉ፣ share አድርጉ። ተወደዳችሁት የዳዳን ቤተሰብ እንግዲህ ሞቅ ደመቅ አድርጉ። መጣለሁኝ፣ አልጠፋም። እወዳችኋለሁ፣ አከብራችኋለሁ። መልካም ረፋድ ብያለሁኝ። እንግዲህ እያገሩ ይለያያል። በያላችሁበት ሰላም ሁኑልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ቻው።